የአሸባሪውን የትህነግ ኃይል እስከ መጨረሻው ለመደምሰስ በወልቃይት ጠገዴ ሰቲት ሁመራ ዞን የሚገኙ ወጣቶች የሀገር መከላከያ ሰራዊትን እንዲቀላቀሉ ሽኝት ተደርጎላቸዋል። ወጣቶቹ ወያኔ ከዚህ በፊት ሲያደርስ የነበረውን የሀገር አፍራሽነት እኩይ ተግባር መከላከያ ሰራዊትን በመቀላቀል ሊታገሉት ዝግጁ መሆናቸውን ገልጸዋል።
መከላከያ ማለት የሀገር ህልውና የሚጠብቀው፣ የሀገርን ውስጥ አጣርቶ የውጭ መከታ የሚመክት መከላከያ ነው። ለማንም የማያዳላ መከላከያ ነው። ስለሆነ እኔ ስለ መከላከያ በጣም ብዙ ነገሮች ደግሞ ጓደኞች ስላሉ ብዙ ነገሮች ነግሮኛል። ለሀገርም ነው።
እንደ ሁመራ ኗሪነቴ ስንቀመጥ የወያኔን አስከፊነት በተጨማሪም ስለምናውቀው እኛ ሁሉ በቃ ከ18 ዓመት የደረሰ ወጣት እስከ አዛውንቶች ድረስ ሁሉ የወያኔን መሰሪነት ስለሚያውቀው አሁን ሆ ብሎ ተነስቷል።
መከላከያ ጋር ስላደኩኝ የእነሱ ክብር የእነሱ ሁኔታ ሁሉ ስለማጠናና ስለምረዳ የነበረ ፍላጎቱ በጣም ተነሳሽነት አለኝ። ሁለተኛ ያው የሀገራዊ ግዴታ ስለሆነ ሀገራችንን ለመጠበቅ አባቶቻችንም ስንት መስዋዕትነት ከፍሎ ይችን ሀገር ስለሰጡን አሁን ደግሞ በእነሱ ሁኔታ ደግሞ እኛ ደግሞ ተተክተን የእነሱን ዳር ደንበር የሀገራችንን ክብረ ለመጠበቅ ያው በፈቃደኝነት ነው የተመዘገብኩት።
የትህነግ አገዛዝ የሀገር መከላከያ ሰራዊትን በአንድ ብሔር ሞልቶም ኢትዮጵያን የሚያጠፋ ተግባር ተፈጽሟል ያሉት በወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ሕዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ናቸው። እንደ አስተዳዳሪው ገለጻ መከላከያ በአሁን ጊዜ በኢትዮጵያዊነት ስሜት እየተገነባ ስለመሆኑ ይናገራሉ።
የሀገር ተቋም የሚመስል ኃይል አሁን እያየን ነው። አሁን ሰዓት ሆኖ አሸባሪውን እስከ መጨረሻ እየተፋለመ ያለ የመጀመሪያ ተቋም የጸጥታው ተቋም የመከላከያ ኃይላችን ነው ማለት ነው። ሌላውን የልዩ ኃይል ፖሊስም ሚሊሻውም እንኳን ቢኖር ነገር ግን በትልቁ በዋናነት መከላከያ ነው። ስለዚህ ይህን ኃይል ይሄ ወደፊት የተሻለ ተቋም ሆኖ ይወጣል ብለን ብዬ አስባለሁ።
መከላከያ ሰራዊትን መቀላቀል ኢትዮጵያን የማስቀጠል ተግባር ስለመሆኑ ያነሱት ኮሎኔል ደመቀ ዘውዱም የዞኑ ወጣቶች መከላከያ ሰራዊትን እንዲቀላቀሉና አሸባሪውን ትህነግ እስከ መጨረሻው እንዲፋለሙት እየተሰራ ስለመሆኑ ይናገራሉ።
አሁን ሰዓት ግን በቁርጥ ቀን ግን መከላከያው በጋይንትም በራያም በዚህኛው በአደርቃይም የሚደረጉ ጦርነት ህዝቡን አይቷል፣ ወጣቱም አይቷል። ትክክለኛ ተቋም እንደሆነ ኦሮሞም ሳይል ወላይታም ሳይል ሶማሌም ሳይል አማራም ሳይል ለአሸባሪው በቁርጠኝነት እየተዋጋ ለህዝቡም እየተዋጋ የተዋደቀ ስላየው አሁን ወጣቱ በሙሉ ልብነት ይህን ተቋም የመገንባት ሀሳብ ተይዞ እንደ ክልልም እንደ አስተዳደር እንደ ዞንም ይህን ምክር እኛም እየሰጠን ወጣቱም ይህን ጉዳይ ትክክል ነው ብሎ አምኖበት አሁን በብዛት ወደ መከላከያ ማሰልጠኛ እየጎረፈ ነው።
የአሸባሪውን የትህነግ ኃይል ለመደምሰስ እንዲቻል በርካታ ወጣቶች የክተት ጥሪ ምላሽ በመስጠት ከሀገር መከላከያ ሰራዊት ጎን እየተሰለፉ ይገኛል። ይህንንም ተከትሎ አሸባሪው ቡድን ኢትዮጵያን ለማፈራረስ የወጠነውን ውጥን በማክሸፍ ድልን በመጎናጸፍ ላይ ናቸው።